ሰላም ጤና ይስጥልኝ የተከበራችሁ ወንድሞቻችን እህቶቻችን፣ እግዚአብሔር የሚወዳችሁ ሕፃናት፣ እንደዚሁም አባትና እናቶቻችን በመላው ዓለም ላይ የምትኖሩ በያላችሁበት ሰዓት አቆጣጠር ሰላም እግዚአብሔር አይለያችሁ። ከዚህ ቀደም እንደዚህ እነዚህን ቪዲዮዎች እንደምትመለከቱ የዓመት በዓል ሲመጣ ያው እኛ በየቀኑ ምግብ ለማብላት አቅመ ደካሞች ወንድሞች እህቶች፣ እናትና አባት፣ ሕፃናት፣ ሴቶችን ለማብላት ጥረት እያደረግን ነው። ከዛ በተጓዳኝ ደግሞ እንደዚህ ዓመት በዓል ላይ ብዙ ሰዎች ብዙ ነገር ይጠብቃሉ። ስለዚህ ይህንን ትንሳኤ በዓል ምክንያት በማድረግ ያሰብናቸው ነገሮች አሉ። ያን እንድታሳኩልን በእግዚአብሔር ስም ነው የምንጠይቃችሁ። አንደኛ በምግብ በኩል ነው። ሁለተኛ ደግሞ አቅመ ደካሞች በመመገብ ጎዳና ላይ ያሉ ሰዎችን ማለት ነው። በሌላ መልኩ ደግሞ እንደዚሁ ትንሳኤ በዓል ምክንያት በማድረግ የአንድ አቅመ ደካማ ቤት ሊሆን ይችላል፣ የሁለት የሶስት ሊሆን ይችላል። አቅመ ደካማ ቤት ማደስ በጣም ላያቸው ላይ ሊፈርስ ያሉ እናቶች አሉ፣ እህቶች አሉ፣ ወንድሞች አሉ። እነሱን በመታደግ እንድንሰራ ነው። በምግብ በተመለከተ ሶስት በሬዎችን ለማረድ ነው ያሰብነው። እነዚህ ሶስት በሬዎች ሁለቱን ያው እዚሁ ሰርተን እናበላለን። አንደኛውን በሬ ግን ስጋ ንጹህ ስጋ እንኳን በልተው ለማየት ያልታደሉ በየቤታቸው ያሉ ሰዎች አሉ። እነዛ እንድናቃምስና እንዲባርኳችሁ፣ እንዲጸልዩላችሁ ወይም ደግሞ እናንተም እፎይ እንድትሉ በየቤታችሁ ስትበሉ ደስ እንዲላችሁ። ምክንያቱም ሰው ከሰው ጋር ነው የተፈጠረው። ሰው ማህበራዊ ነው። ስለዚህ ያንን እያሰባችሁ ስትመገቡ ደስ ይላችኋል። ስለዚህ አንድ ተለቅ ያለ እንደ በሬ ገዝታችሁልን ያንን ቅርጫ አድርገን ጥሬ ስጋውን ይዘን ሂደን እነሱ አወራርደው እንዲበሉ ብናረግ አንዱ። ሁለቱም በሬዎች ግን እዚሁ ከእንጀራ ጋር ራሳችን እዚሁ ወጥ ሰርተን እንድናበላ ነው። ለእነዚህ ለሁለት በሬዎች የሚያስፈልጉ ግብአቶች አሉ። እነዛን መሸንፈን ትችላላችሁ። ለምሳሌ ዘይት፣ በርበሬ፣ ጨው፣ እንጀራ፣ ቅቤ፣ የተለያዩ ነገሮች ያው ወጥ ስትሰሩ ምን ምን እንደሚያስፈልግ የታወቀ ነው። እነዚህ ብታሟሉን ያው የዘንድሮ የ2013 ዓመተ ምህረት የትንሳኤን በዓል ምክንያት አድርገን ያቀድነው ነው። ይህን ብታደርጉልን ያው ከእግዚአብሔር ዘንድ በረከትን ትቀበሉበታላችሁ። ለሕሊናችሁም ጥሩ ነው። ዓመት በዓል ቁጭ ብላችሁ ስትመገቡ ደስ ይላችኋል ከልጆቻችሁ ጋር። ምክንያቱም እዛ ጋር በልታችኋል፣ አጠጥታችኋል። ስለዚህ ይህን ብታደርጉልን ነው። ግን እንደው ዓመት በዓል በመጣ ቁጥር ምግብ መመገብ ብቻ ሳይሆን ሌላ ባህል መልመድ መቻል አለብን። ከምግብ ጋር ብቻ እናያይዘው ዓመት በዓልን። ቅድም እንዳልኩ ጠቆም እንዳልኳችሁ ከአቅመ ደካማ ቤቶች ጋር አያይዘን የትንሳኤን በዓል ምክንያት በማድረግ የአንድ የአቅመ ደካማ ቤት ብናድስ የሚል ነገርም አለ። ይሄ እንድታደርጉ ደግሞ እግዚአብሔር ይርዳችሁ። እግዚአብሔር ካልረዳ ሰው ምንም ማድረግ አይችልም። ይህን ለማለት ነው። ስላዳመጣችሁን በእግዚአብሔር ስም አመሰግናለሁ። በያላችሁበት ይሄ ቦታ የበጎ አድራጎት ስራ ይለያችሁ። ማህበራዊ ሚዲያ ያላችሁ ሰዎች ማህበራዊ ሚዲያውን ተጎድቷል እንደምታዩት በማባላት፣ በማናከስ፣ በማገዳደል፣ በተለያየ የሰው መብት በመንጠቅ የተሞላ ነው ማህበራዊ ሚዲያ። እኛ ደግሞ ይህን ብቻ ማድረግ ሳይሆን ያለብን ወይም ደግሞ ይህም ተገቢም ስላልሆነ እንደው መተው ነው ያለብን። እንደምትመለከቱ ደግሞ የበጎ አድራጎት ስራዎች ደግሞ እንስራበት። ማህበራዊ ሚዲያ ትልቅ ጡንቻ አለው ሰውን ለማስራብም ለማብላትም። ስለዚህ እግዚአብሔር የሚወደውን ስራ እንስራበት በማህበራዊ ሚዲያዎቻችን። ይህን ለማለት ነው እንትን የምንለው። በ0911112752 ቫይበር እና ዋትሳፕ አለ። መልእክት ብጽፉ ይደርሰኛል። እንደዚሁም ደግሞ በ0949465946 ቴሌግራም አለ። በዛ text ብታደርጉ ጽሁፎቹን እያነበብኩ መልስ መመለስ እችላለሁ። መደወልም ትችላላችሁ ቀጥታ። እግዚአብሔር ብድራታችሁን ይክፈላችሁ። በጣም ነው የምናመሰግነው። እንግዲህ እስከ ዕለተ ሞታችን ድረስ እንዲያዘግብን እንሄዳለን። ሰውን ለማስደሰት ጥረት እያደረግን፣ ሰውም የተፈጠረው ደግሞ ለዚህ ነው። ዋናው ዓላማ ሰው በጎ ስራ እንዲሰራ ነው ወደዚህ ምድር የመጣው። ምክንያቱም በማንኛውም ሃይማኖት ፈጣሪ በመጨረሻው ጊዜ የሚጠይቀው በጎ አድራጎት ስራ ነው። ምን ተርቤ አብልተኛል፣ ተጠምቼ አጥተኛል፣ ታርዤ አልብሰኛል፣ ታስሬ ጎብኝተኛል፣ ታምሜ መጥተህ ጠይቀኸኛል ነው። እነዚህን ጥያቄዎች ነው የምንጠየቀው እንጂ እውቀት አንጠየቅም። ምግባር ነው የምንጠየቀው እና ስነ ምግባር ነው የምንጠየቀው። እና ይህንን ስነ ምግባራችንን እዚህ ምድር ላይ ጊዜያችን ሳያልቅ ማንም ሊሰራባት የማይችል ሌሊት ትመጣለች እንዳለው ቃሉ፣ ምንም እንደዚህ መስራት የማንችልበት ጊዜ ሊመጣ ይችላል። በእድሜ ጫና ሊሆን ይችላል። በተለያዩ ጫናዎች የማንሰራበት ጊዜ ሊመጣ ስለሚችል ይህን እንጠቀምበት ነው የምላችሁ። ስላዳመጣችሁን በእግዚአብሔር ስም አመሰግናለሁ። የሁላችሁ በያላችሁበት ሰላም ይብዛልን። ደህና ሁኑልን።